ጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይ የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያረገችበት ተአምር ይህ ነው። በስንክሳር መጽሐፍ ተጽፎ እንደተገኘ በዚች በነሐሴ 16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ሥጋዋ ወደ ሰማይ ያረገበት ዕለት ነው። ካረፈች በኋላ ሐዋርያት ከሳቸው ስለመለየቷ ሲያዝኑ ሲተክዙ ኖሩ። ዮሐንስ ወንጌላዊም እስያ በምትባል አገር ሲያስተምር ሳለ ነሐሴ 16 ቀን ደስታ ወዳለበት ገነት በመንፈስ ቅዱስ ተመሰጠ። ጌታችን ኢየሱስ ክርስቶስን የእመቤታችን ሥጋዋ ባለበት በዕፀ ሕይወት ስር ተቀምጦ አየው። መላእክትንም ምድርን ይጠሯት ዘንድ አዘዛቸው። እነሱም ጌታችን ኢየሱስ ክርስቶስ የንጽሕት እናቱን ሥጋዋን ታወጪ ዘንድ ያዝሻል አሏት። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችን ሥጋዋ ከዕፀ ሕይወት ስር ካለ መቃብር ውስጥ ያን ጊዜ ወጣ። ጌታችን ኢየሱስ ክርስቶስም አረጋጋት። የተወደድሽ የወለድሽኝ እናቴ ለዘላለም ደስታ ወዳለበት መንግሥተ ሰማያት አሳርግሽ ዘንድ ወደ እኔ ነይ አላት። በዚያን ጊዜ በገነት ያሉ እጽዋት ሁሉ ዘንበል አሉ። መላእክትም የመላእክትም አለቆች ጻድቃኑም ነቢዩ ዳዊትም ንግሥት እመቤታችን ወርቀ ዘቦ ግምጃ ደርባ ለብሳ በቀኝህ ትቀመጣለች እያለ አሳረጓት። ወደ ሰማይ በክብር ካረገች በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። ዮሐንስ ወንጌላዊውም ከእሷ ቡራኬ ተቀበለ፣ ሰገደላትም። ከሰማይ ተመልሶ ወርዶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ስላጡ ሐዋርያትን ተሰብስበው ሲያዝኑ ሲተክዙ አገኛቸው። ዮሐንስ እንዳያትና የእመቤታችንን ሥጋዋን በፍጹም ደስታ በፍጹም ምስጋና መላእክት ወደ ሰማይ እንዳሳረጓት ነገራቸው። ሐዋርያትም ዮሐንስ አይቶ እነሱ ስላላዩና ስላልሰሙ ፈጽመው አዘኑ፣ ተከዙ። ሐዋርያትም ሲያዝኑ ሲተክዙ ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ እነሆ ተገለጸላቸው። ከዚያም የፍቅር የአንድነት ልጆች ቸር አላችሁን? የተወደዳችሁ የእናቴ የማርያምን ሥጋዋን ስላጣችሁ ስለምን ታዝናላችሁ? ልቦናችሁን ደስ እንዲለው እሷን አሳያችሁ ዘንድ እነሆ እኔ አለሁላችሁ አላቸው። ይህንንም ከነገራቸው በኋላ በፍጹም ጌትነት ወደ ሰማይ ዐረገ። ሐዋርያትም እርስ በርሳቸው ወንድማችን ዮሐንስ እንዳየ ጌታችን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ማርያም እመቤታችን ሥጋዋን ሊያሳየን የተዘጋጀን ያድርገን ዘንድ በዚችም ቀን ደስ ይለን ዘንድ ኑ እንለምነው፣ ወደ እሱም እንማልድ ተባባሉ። በዚህም ጊዜ ጌታችን ኢየሱስ ክርስቶስ ሐዋርያትን ነሐሴ 16 ቀን ወደ ሰማይ አወጣቸው። እመቤታችንንም በተወደደ ልጅዋ ቀኝ ተቀምጣ አዩአት። ጌታችን ኢየሱስ ክርስቶስም ክቡር ሥጋውን መንበር አድርጎ እሱ ገባሬ ሠናይ ቄስ ሆኖ አዩት። የዲያቆናት አለቃ እስጢፋኖስም ከእሱ ጋር ሲያገለግል፣ ዮሐንስም እግዚአብሔርን በመፍራት ጸንታችሁ ቁሙ ይል ነበር። ሐዋርያትም ሁሉ በታቦቱ ዙሪያ ቆሙ። ፈጽሞ እንደዚህ ያለ ተደርጎ የማያውቅ ደስታ በዛችን ቀን ተደረገ። ጌታችንም ሥርዓተ ቅዳሴውን በፈጸመ ጊዜ ሥጋውን ደሙን ሰጣቸው። በዚያም ጊዜ ሰውና መላእክት አንድ ማኅበር ሆኑ። እመቤታችንም በተወደደው ልጅዋ በፈጣሪዋ እጅ ቆረበች። ሱራፌልና ኪሩቤል ክንፋቸውን በእመቤታችን ላይ ዘርግተው ረበዋል። ካህናተ ሰማይም የወርቅ ማዕጠንታቸውን ይዘው ያጥናሉ። ጌታችን ኢየሱስ ክርስቶስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችንን የዕርገትሽን መታሰቢያ በአራቱ ማዕዘን ያስተምሩ ዘንድ በዚችን ቀን አዛቸዋለሁ አላት። ተዝካርሽን ላደረገ ኃጢአቱን ሁሉ እኔ አጠፋለታለሁ፣ እሳትንም ፈጽሞ አያያትም። ሰውን ሁሉ ቸርነቴ ትጠብቀዋለች ትጎበኘዋለችምና። በዚችም ቀን ሥጋዬን ደሜን የተቀበለውንም በክብር እቀበለዋለሁ። ይኸውም ሥጋሽ ወደ ሰማይ ያረገበት ቀን ነው። እመቤታችንም ልጄ ሆይ እነሆ በዓይናቸው አይተዋል፣ በጆሮአቸውም ሰምተዋል፣ በእጃቸውም ይዘዋል። ከዚህ የሚበዛ ሌላ ተአምራትን አዩ አለችው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ይህን ስትነጋገር ለሐዋርያት ሰላምታን ሰጣቸውና ወደ ደብረ ዘይት ተመለሱ። የምትፋቀሩ ወንድሞቻችን፣ እኛንም የእመቤታችንን የዕርገቷን መታሰቢያ ቀን በተድላ በደስታ እናደርግ ዘንድ ይገባናል። እስከ ዘላለም ድረስ ክብር ይግባውና ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ እሷ ታማልድናለችና ልመናዋ ክብሯ በእውነት ለዘላለም በሁላችን ላይ ይደር፣ አሜን። እመቤታችን በረከተ ረድኤት ያሳትፈን። ሐዋርያት ዕርገቷን እንዳዩ እኛም በልቦናችን የእሷ ዕርገት ያሳየን። የዛሬ ዓመት በፍቅር እንደዚሁ አምሮብን አበባ መስለን በዚህ እንደተገኘነው ለሚቀጥለው ዓመት በሰላም እሷ እመቤታችን አቅፋ ደግፋ ታድርሰን።